ሰላም ሰላም፣ ጤና ይስጥልኝ ውድ የተዋሕዶ ልጆች፣ እንደምን ሰነበታችሁ? እንደምን ከረማችሁ? እኔ ጋር እግዚአብሔር ይመስገን ሁሉ መልካም ነው። እሺ እንግዲህ ውድ የተዋሕዶ ልጆች፣ ዛሬ ላይም እንደ ቀድሞ ክፍሎች ለእናንተ ይዤላችሁ የቀረብኩት በግቢ ጉባኤ ውስጥ ካሳለፍኳቸው ነገሮች ውስጥ እንደ document ያስቀመጥኳቸው አንዳንድ የቤተ ክርስቲያን ትምህርቶች፣ ዝማሬዎች እንዲሁም የመሳሰሉትን ለእናንተ ይዤላችሁ እየቀረብኩ እገኛለሁ። ዛሬ ደግሞ ይዤላችሁ የቀረብኩ በ2009 ዓመተ ምህረት በእኛ batch በነበርንበት ጊዜ የገናን በዓል ከነዳያን ጋር አክብረን እንዲሁም ነዳያንን በዝማሬ ጋብዘናቸው አዘምረናቸው እንዲሁም ደግሞ አልባሳት አልብሰን አብልተን አጥጥተን እንዲሁም ደግሞ በመቀጠል ሌላው ጥምቀትን በዓልን በደማቅ ሁኔታ ያከበርንበትን ቪዲዮ ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ እያልኩኝ subscribe፣ like፣ comment፣ share ማድረጋችሁ እንዳትዘነጉ። በተረፈ መልካም ጊዜ መልካም ቆይታ እንዲሆንላችሁ ተመኘሁ።
በዚህ ዘመን ፈጠርኩ አንገት ደፋው ላልቃና።
ኧረ እባክሽ፣ ኧረ እባክሽ ተይ። ቆይ ምን አለ የምትይ? ደግሞስ አንቺ ማን ነሽ?
እኔማ በድህነቴ የሳቅብኝ እንደ ሞቶም የቆጠርከኝ በባህል በታሪክ በስርዓቴና በሃይማኖቴ የሰደብከኝ ያዋረድከኝ ብትተወኝ የማልተው ብትገፋኝ የማልገልህ ብትረግጠኝ የማልረግጥህ እንደ ጥላ የሚከታተልህ እናትህ ነኝ። አዎ እናትህ ሀገር ኢትዮጵያ ነው።
ኢትዮጵያ?
አዎ ኢትዮጵያ። ይሄ ትውልድ የዘነጋኝ መሰሎች የካዳችሁ ኢትዮጵያ ነው። ይሄ ዓለም ሊፈጠር ቀን እንደ ራሱ የማያድን የበላበትን የሚሰራ ሰንበታቱን እየሻረ ሃይማኖቱን የሚቀይር ያኔ በአምላክ ፈቃድ ዓለም ሲበጅ በሕይወት ወንዝ አጠገብ ነበር። በጊዮን ወንዝ እንደተከበሩ ተፈጥሮዬ ምድራዊ ብቻ ሳይሆን ሰማያዊ ነበር። ያኔ በሙሴ መጽሐፍ የተጻፈ የካም የያፌት የሴም ዘር መገኛ የኖህ የቃል ኪዳን መታወሻ የአረንጓዴ ቢጫ ቀይ መለያ እነ ሙሴ እነ ኤርምያስ ቅዱስ ዳዊት የሚያነሱ የእናት ማክዳ የሳባ ሀገር በሕገ ልቦና በሕገ በኦሪት በአዲስ ኪዳን በተዋሕዶ ጸንቼ ያለው ኢትዮጵያ ነኝ። ከ7000 ዓመት በፊት የነበርኩ ዛሬም ያለው እግዚአብሔርን እያመለኩ እስከ ዛሬ የነበርኩ ኢትዮጵያዊ ነኝ።
እኮ እኔነቴን እንዴት ነው? ማንነቴንስ እንዴት ብዬ ልረዳው?
ሂድ ልወቅ ካልክ ምን አጣ? ልወቅ ካልክ ማን ከልክሎ? ቤተ ክርስቲያን ሂድ፣ መጽሐፍቷን አንብብ፣ ስልጣኔዋን፣ እምነቷን፣ ስርዓቷን አንተነትህን እንድትረዳ።
የለም እኮ አልቋል፣ ገብተዋል።
ልጆች።
ምስራቅ ሆነሽ።